ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ዛሬ አንዲት አጠር ያለች ፕሮግራም ይዘን ቀርበናል። እሷን ትከታተሉን ዘንድ በአክብሮት እንጋብዛለን። ግንቦት 6 2016 ዓ.ም በቋራ ወረዳ ኮዘራ ቀበሌ እንኮይ ውሃ ጎጥ ላይ ግጭት እንደተከሰተ የሰዎች ሕይወትም እንዳለፈ ተነገረ። በዕለቱ የተፈጠረው ግጭት በሰዎች ሕይወት ላይ የሕይወትና የአካል ጉዳት እንዳደረሰም ተነግሯል። የግጭቱ መንስኤ የተወሰኑ ጥቅም አሳዳጅ ግለሰቦች የፈጠሩት ቢሆንም የህዝብ ለህዝብ ግጭት ለማስመሰል ተሰርቷል። እንደ መረጃ ምንጫችን ከእንኮይ ውሃ ጎጥ የተነሱ ናቸው የተባሉ ሽፍታዎች ጉዳት አድርሰው ተመልሰዋል በሚል ከኮዘራ ጎጥ የተሰባሰቡ ሰዎች መጥተው እንኮይ ውሃ ትምህርት ቤት ላይ ጦርነት እንደከፈቱና ሌላ ጉዳትም እንደደረሰ የደረሰን መረጃ ያመላክታል። ግንቦት 5 2016 ዓ.ም በተካሄደው ጦርነት የሞቱ ሰዎችን ቅማንት አላስነሳን አለ እና ድረሱልን የሚል ዘር ተኮር ጥሪ ለአካባቢው ቀበሌዎች መሰራጨቱ በድጋሚ ግንቦት 6 2016 ዓ.ም ለተፈጠረው ግጭት መንስኤ እንደሆነም ተነግሯል። በዕለቱ በተፈጠረው ግጭት ከሻሽጌና ሌሎች አጎራባች ቀበሌዎች እንኮይ ውሃን ለማጥፋት የመጣ ኃይል ከፍተኛ ጉዳት ደርሶበት እንደተመለሰም ተነግሯል። ግንቦት 7 2016 ዓ.ም ለሌላ ዙር ግጭት ከፍተኛ ቅስቀሳ እየተካሄደ መሆኑ ግጭቱን ቀጥሎ ለሌላ ጥፋት መዳረጉ እንደማይቀርም መረጃዎች አክለው ገልጸዋል። በቀጠናው የቆየና የተዳፈነ የጥላቻ እሳት እንዳለ እየታወቀ በነገሮች ላይ ጥንቃቄ ከማድረግ ይልቅ አንዳንድ ጥቅመኛ ግለሰቦች እየሄዱ እየፈጠሩት ያሉት ትንኮሳ ማህበረሰቡን በሰላም ወጥቶ እንዳይገባ እያደረገው መሆኑን መገንዘብ ይቻላል። ሁሌም ቢሆን ሌላን አካል መውቀስ የትም ሊያደርስ አይችልምና በጉዳዩ ላይ አሁንም ሰከን ብሎ የራስን ቀጠና ሰላም ለማስከበር መጠናከሩ የተሻለ ነው እንላለን። ውድ የፕሮግራማችን ተከታታዮች፣ የዕለቱ ፕሮግራማችን ይህን ይመስላል። በሚቀጥለው እንዲሁ በሌላ ፕሮግራም እስከምንገናኝ በደህና ቆዩ እያልን እንሰናበታለን።